የዋግ ኽምራ ብሔረሰብ አስተዳደር ዋና ከተማ ሰቆጣ ከተማ ከአሸባሪው የትህነግ ወራሪ ኃይል ነጻ ወጣች።
ጀግናው የመከላከያ ኃይል፣ የአማራ ልዩ ኃይል ሚሊሻና የአማራ ፋኖ ከዋግ ወጣቶች ጋር በጥምረት በወሰዱት እርምጃ የአሸባሪው ትህነግ ወራሪ ኃይል ከተማዋን ሙሉ በሙሉ ለቆ መውጣቱን ዘጋቢያችን ንጉሱ ማሩ ከሰቆጣ በስልክ መረጃ አድርሶናል። ተከታትለን እንመለስ።
በአሁኑ ሰዓት ሰቆጣን ጨምሮ የዝቋላ ወረዳና የጋዝጊብላ ወረዳ ነጻ ወጥተዋል። በቀን 27 እና 28 2013 በተደረገው የመልሶ ማጥቃት ዘመቻ አሸባሪ ቡድን ሰቆጣን ጥሎ ወጥተዋል። ከተማዋም በወገን እጅ መግባት ችላለች። የክልል ልዩ ኃይል የሚሊሻና የሰቆጣ ወጣትና ፖሊስ ቅንጅት እጅግ የሚደነቅ ነው የነበረው። እንግዲህ የወገን ኃይል ወደ ሰቆጣ ከተማ ሲገባ የከተማው ሕዝብ በከፍተኛ ድጋፍ ነው ወገንተኝነቱን የገለጸው። በህቡ ያለፈው የሻደይ ጭፈራ ልጃገረዶች እየጨፈሩ ሰራዊቱንና ከአማራ ልዩ ኃይል ጎን በመሆን ደስታቸውን ገልጸዋል። ሰቆጣ በጁንታው እጅ በወደቀች ወቅት ጠላት ጋር ወግኖ መረጃ እየሰጡ የነበሩና በተለያዩ ግለሰቦች ላይ ችግር ሲያስደርሱ የነበሩ ግለሰቦችንም ህብረተሰቡ እየጠቆመ ለወገን እያስረከበ ነው ያለው። አሁን ጠላት እግሬን አውጪኝ ብሎ ፈርጥቷል። የአማራ ልዩ ኃይል፣ የዋግ ሚሊሻና ፖሊስ እንዲሁም ወጣቱ እየተከታተሉ ጠላትን እስከ መጨረሻው ለማጥፋት እንቅስቃሴ ላይ ነው ያሉት። ሰቆጣን ብቻ ነጻ አድርጎ አልተቀመጡም።
አሸባሪው እና ወራሪው የትህነግ ኃይል በደረሰባቸው አካባቢዎች ሁሉ ንብረት ማውደም፣ ሰብአዊና ቁሳዊ ውድመት ማድረስ መገለጫው ነውና ሰቆጣን በአንተ ምልከታ እንዴት አገኛት?
የመንግስት ተቋማትን ሙሉ በሙሉ ማውደምና መዝረፍን ነው ያሳየው። በተጨማሪም እንግዲህ በስራ አመራርነትና የተለያየ ስራ ላይ ያሉ የግለሰብ ቤቶችንም እየበረበረ ከፍተኛ ያገኘውን እጁ ያነሳውን ሁሉ አንስቶ ለማምለጥ የሞከረበትና ከፍተኛ የሆነ ጉዳት ያደረሰበት ሁኔታ ነው ያለው። ተሽከርካሪዎች፣ የመንግስትም ሆነ የግለሰብ ንብረቶችን ዘርፎ ነው አምልጦ ያለው። ህብረተሰቡ የአማራ ልዩ ኃይልና ሚሊሻ እንዲሁም ፖሊስ ሲገባ ወጣቱ ሲገባ ነው ገና በር ላይ ተኩስ ሲሰማ ነው ህብረተሰቡ የወጣው እንጂ ህብረተሰቡ ከቤቱ አልወጣም ለ18 ቀናት ለ19 ቀናት። በዚህ ይህንን አጋጣሚ ተጠቅሞ እንግዲህ ከእንቅርት ላይ ጆሮ ደግፍ እንዲሉ ዋግ በብዙ የመሰረተ ልማት የተሟላች አይደለችም። በርካታ ተቋማት አሉ ተብሎ አይወሰድም። ነገር ግን ያሉትንም ቢሆን አንድ ሆስፒታልና ሌሎች ቴክኒክና ሙያ ተቋማት እነዚህ የመንግስት ኮሌጆች ናቸው ያሉት። እነዚህን የማውደም ስራ ነው የሰራው። ህብረተሰቡን በጣም አስጨንቆ አሸብሮ ህብረተሰቡ ከጎረቤት ጋር ከወገን ጋር የመገናኘት እድሉ ሁሉ ተነጥቆ ነው የነበረው። በተጨማሪም ወጣቱ ጁንታውን ቡድን ለመፋለም ከልዩ ኃይሉ ጋር ሆኖ ምሽግ ሲውል ሲያድር ስለነበረ እናት ከልጇ ጋር፣ አባት ከልጁ ጋር፣ እህት ከወንድሟ ጋር ተለያይቶ ለ20 ለ10 ምናምን ቀናት የት እንዳሉ የማይታወቁበት በገጠሩና በተለያዩ ንዑሳን ከተሞች ላይ ተሰዶ ነው የነበረው ህብረተሰቡ። ይህ ተመልሶ ሲገባ ከፍተኛ ደስታና ሀሴት ነው እየፈጠረ ያለው።
ንጉሱ ማሩ ከሰቆጣ ለሰጠን መረጃ እጅግ እናመሰግናለን። በቀጣይም ተከታታይ መረጃዎች እንደምታደርሰን ተስፋ አደርጋለሁ። አመሰግናለሁ።
አመሰግናለሁ።